ከምድር እስከ ህዋ።
እንደምን አላችሁ ውድ ተመልካቾቻችን፣ ይህ በየሁለት ሳምንቱ እያዘጋጀን ወደ እናንተ የምናቀርብላችሁ ከምድር እስከ ህዋ የተሰኘው ዝግጅታችን ነው። የዛሬን ቆይታ እየመራን ከእናንተ ጋር የምንቆየው እኔ ጽዮን እንዳለ እንዲሁም ደግሞ ጽዮን ገበየው በጋራ በመሆን ነው። እንደተለመደው ህዋ ላይ ያተኮረው ዝግጅታችን እንዲሁም ደግሞ ሰሞንኛ ወደ እናንተ የሚደርስ ይሆናል።
በመጀመሪያው ዝግጅታችን አጽናፈ ዓለም መቼና እንዴት እንደተፈጠረ እንዲሁም ከባለሙያ ምልከታ ጋር ወደ እናንተ የምናቀርብላችሁ ይሆናል። ተከታተሉ።
ሰው የሥነ ፍጥረት ጥያቄን በተለያየ መንገድ ሲጠይቅና መልሱን ሲያፈላልግ ቆይቷል። አሁንም ድረስ ያልተመለሱ የሥነ ፍጥረት ጥያቄዎች አሉ። በዛሬ ዝግጅታችን ስለ አጽናፈ ዓለም አፈጣጠር እናያለን። በዝግጅታችንም ዶክተር ገመቹ ሙለታ ሙያዊ ማብራሪያ ይሰጡናል። በቅድሚያ አጽናፈ ዓለምን ከመረዳት እንጀምር። ለመሆኑ አጽናፈ ዓለም ወይም ህዋ እንዴት ይገለጻል?
ህዋ ከትናንሽ ቅንጣቶች እስከ ትላልቅ፣ ከ particle ተነስቶ፣ ከአተም ተነስቶ እስከ ጋላክሲ ድረስ የያዘ ማለት ነው።
አጽናፈ ዓለም ሲባል ሁሉንም ነገር በአንድ ላይ የያዘ ማለት ነው። ከቅንጣቷ particle እስከ ግዙፉ ጋላክሲዎች ድረስ ያለውን ጭምር ያካትታል። የአጽናፈ ዓለም ጅማሬ ማለት የሁሉም ነገር መሰረት የሆኑ ነገሮች ጅማሬ ማለት ነው። ይህን ጅማሬ ለማስረዳት የተለያዩ ሳይንሳዊ ጽንሰ ሐሳቦችና መላምቶች በሳይንሱ እንዳለ ሁሉ የሥነ ፍጥረት ባህላዊ እውቀቶች በተለያዩ የማህበረሰብ ክፍሎችም አሉ። በቀደመ የሰው ልጅ ምልከታ ስለ አጽናፈ ዓለም የነበረው መረዳት አጽናፈ ዓለም ራሱን የቻለና ቋሚ እንደሆነ ብሎም የነበረ እንዲሁም ወደፊትም የሚኖር እንደሆነ ነበር። እኛ ካለንበት ጋላክሲና ስርዓተ ፀሐይ ውጭም ሌላ ምንም እንደሌለ ይታመን ነበር። አልበርት አንስታይን የአንጻራዊነትን ጽንሰ ሐሳብ ሲያስረዳ አጽናፈ ዓለም እየሰፋም አይሄድም እየጠበበም አይመጣም ይል ነበር። ስበት ወደ ውስጥ የሚስበን ከሆነ አቻ የሆነ ኃይል ይኖራል ወደ ውጭ የሚጎትት፣ እሱም cosmological constant ነው ሲል ያስረዳል። እንደ አውሮፓውያኑ ዘመን አቆጣጠር በ1920ዎቹ መጨረሻ ኤድዊን ሀብል የተባለ ተመራማሪ የጋላክሲዎችን ብርሃን ያጠና ነበር። በጥናቱም ሩቅ የሆኑ ጋላክሲዎች የብርሃን ሞገዳቸው እየረዘመ እንደሚሄድ ይረዳል። ይህ በሳይንሱ redshift እየተባለ ይጠራል። ይህ አይነቱ የሞገድ ማጠር እና መርዘም በድምፅም ተመሳሳይ ነው። ራቅ ያሉ ጋላክሲዎች redshift አድርገዋል ወይንም እየራቁ ሄደዋል። ይህ ሳይንሳዊ ምልከታ አሁን እየተራራቁ ያሉ ጋላክሲዎች በአንድ ወቅት አንድ ላይ ነበሩ ወደሚል ድምዳሜ አድርሷል። በሳይንሱ ዘርፍ እንደ ስቴፈን ሃውኪንግ የመሳሰሉ ተመራማሪዎች አጽናፈ ዓለም ወደ መኖር ወይም existence የመጣው ከአንድ ነጥብ ወይም singularity እንደሆነ ያስረዳሉ። በዚህ የአንድነት ጊዜ አሁን አጽናፈ ዓለም የተሰራበት ሁሉም ነገር አንድ ቦታ ተሰባስቦ ነበር። አጽናፈ ዓለም አሁን ወደሚገኝበት ወደ እልፍነት የመጣው በመስፋፋት ሂደት እንደሆነ ይታመናል። አጽናፈ ዓለም እዚህ የደረሰበትን ሁኔታ ለማስረዳት በኮስሞሎጂ ጥናት የተለያዩ የስነ ፍጥረት ሞዴሎች ቢኖሩም በስፋት ተቀባይነት ያገኘው ጽንሰ ሐሳብ ግን Big Bang ነው። ቤልጂየማዊው ካህንና የፊዚክስ ተመራማሪ ጆርጅ ለማይተር የአንስታይንን የፊዚክስ የአንጻራዊነት ጽንሰ ሐሳብና በአስትሮኖሚያዊ ምልከታ የታየውን redshift በማጣመር የ Big Bang ጽንሰ ሐሳብ አመንጭቷል። ይህ Big Bang ምንድን ነው?
Big Bang ስንል literally በቀጥታ አይደለም ፍቺው፣ ፍንዳታ ይሉታል ሰው። Big Bang ፍንዳታ የፈነዳ ነገር ሳይሆን ሰፋ ነው። አንድ point ላይ ነበሩ። ሁሉም ነገር አንድ ቦታ ነበሩ በዛን ጊዜ። ፕላኔት ይሁን ጋላክሲ ይሁን ያኔ አልተፈጠሩም። ፕላኔት፣ ጋላክሲ፣ ኮከብ ምናምን የምንላቸው አሁን የምናያቸው ቁሶች በ Big Bang ጊዜ አልተፈጠሩም።
የ Big Bang ጽንሰ ሐሳብ አጽናፈ ዓለም ከዛሬ 13.8 ቢሊዮን ዓመታት በፊት ሁሉም ነገር አንድ ቦታ ጥቅጥቅ ብሎ ተሰብስቦ የነበረ መስፋፋት ጀመረ ሲል ያስረዳል።
አሁን ላለው አጽናፍ ዓለም መፈጠር በ Big Bang መስፋፋት የመጀመሪያ በጣም አጭር ሰከንድ ውስጥ ለአጽናፍ ዓለም አሁናዊ ሁኔታ ወሳኝ የሆኑ ነገሮች ሁሉ የተፈጠሩበት ነበር። በኮስሞስ የዝግመተ ለውጥ ሂደት ውስጥ ከመጀመሪያው አጽናፍ ዓለም ከ Big Bang በኋላ እስከ ዛሬ ድረስ ወሳኝ ክስተቶች ተመላክተዋል። አጽናፍ ዓለም መስፋፋት ከጅማሮው እስካሁን በዘመናት የተከፋፈለ ነው። ይህ ክፍፍል ከፕላንክ ዘመን ጀምሮ አሁን ያለንበትን ጊዜም ይጨምራል። የፕላንክ ዘመን ከ Big Bang በኋላ በመጀመሪያዎቹ ሰከንድ ውስጥ ተከስቷል። በዚህ ጊዜ አጽናፍ ዓለም በጣም ሞቃትና ጥቅጥቅ ያለ ነበር። ይህንን ሁነት ለማስረዳት አሁን ያለን የፊዚክስ ግንዛቤ ላይሰራ ይችላል። ከዚህ የፕላንክ ጊዜ በኋላ አራቱ መሰረታዊ የተፈጥሮ ኃይሎች ከአንድነት ወደ ነጠላነት በየተራ እየተለያዩ ሄዱ። እነዚህ አራቱ ኃይሎች እነማን ናቸው?
እነዚህ አራቶቹ በነገራችን ላይ የስበት ኃይል gravitational force የምንለው፣ electromagnetic፣ weak nuclear፣ ጠንካራው ደካማው ኒውክሊር እና ጠንካራው ኒውክሊር ኃይል እንደማለት ነው። Gravitational force፣ electromagnetic force፣ weak nuclear force፣ strong nuclear force አንድ ላይ ነበሩ። ከዛ እየተለያዩ መጡ።
አጽናፍ ዓለም የሚሰራው እነዚህን ኃይሎች መሰረት በማድረግ ነው። የስበት ኃይል ለኮከቦች፣ ለጨረቃ፣ የህዋ ላይ እንቅስቃሴ እንዲሁም እኛ ቆመን እንድንራመድ የሚያደርገን ኃይል ነው። Electromagnetic የኤሌክትሪክ ብርሃን እንድናገኝ፣ ስልኮቻችንን እንድናገናኝ የሚያገለግለንም ኃይል ነው። በተጨማሪም ደካማውና ጠንካራው ኒኩለር የሰውነት አካላችን ግንባታ ላይ ጉልህ ሚና አላቸው። እንዲሁም ለፀሐይ የምታመነጨውን ብርሃን ኃይል የሚሰጡ ናቸው። ከፕላንክ ጊዜ በኋላ አሁን ድረስ አጽናፍ ዓለም እየተስፋፋበት ያለው በ inflation ነው። ሌላኛው አጽናፍ ዓለም ከአንድ ነጠላነት ወደ እልፍነት መቀየር ከሙቀት መጠን ጋር ይያያዛል።
Inflation ከ 10 the power of negative 43 ሰከንድ በኋላ፣ ከ Big Bang በኋላ እየሰፋ መጣ ጀመረ ማለት ነው መስፋት።
ከ Big Bang በኋላ አጽናፍ ዓለም ወደ እልፍነት እየተስፋፋና እየቀዘቀዘ አሁን የምንረዳውን ትዕይንተ ዓለም ወይም ኮስሞስ ፈጥሯል። በዚህ መስፋፋት ሂደት ጋላክሲዎች፣ ኮከቦች እና ሌሎች የአጽናፍ ዓለም አካላት ተፈጥረዋል። ይህ የመስፋፋት ሂደት አሁንም እየቀጠለ ያለ ነው። ይህ ሁሉ እየሆነ ያለን ነገር መረዳት የቻልነው የሰው ልጅ ባለው ቴክኖሎጂና በሳይንሱ ጽንሰ ሐሳብ ማስረዳት የቻለውን የአጽናፍ ዓለም ክፍል ብቻ እንደሆነ ልብ ማለት ያስፈልጋል። በኮስሞሎጂ ጥናት መሰረት አጽናፍ ዓለም ከአንድ ነጥብነት አሁን ወዳለበት ደረጃ በመስፋፋት እንደደረሰ አይተናል። ለመሆኑ የህዋ ዳሩ ምን ድረስ ይሆን? ተመልካቾቻችን፣ የዚህን ጥያቄ ምላሽ በቀጣይ ይዘንላችሁ እንቀርባለን። የዛሬውን በዚሁ አበቃን።
ውድ ተመልካቾቻችን ተመልሰናል። ቀደም ሲል በነበረን ዝግጅታችን የሰው ልጅ ባለው ቴክኖሎጂ እና የእውቀት ልክ አጽናፈ ዓለም መቼና እንዴት እንደተመሰረተ አይተን ተመልሰናል።
አጽናፈ ዓለም ከ13.8 ቢሊዮን ዓመታት በፊት እንደተፈጠረ አይተናል። ይህ ማለት ከዛ በፊት አልነበረም ሳይሆን ነገር ግን መስፋፋት የጀመረው ከዛ በኋላ ነው። ይህን ደግሞ የሚያስረዳን ጽንሰ ሀሳብ Big Bang ተብሎ እንደሚጠራ አይተን ተመልሰናል።
በመቀጠል ዝግጅታችን ሰሞነኛ የሚሰኘው ነው። በዛሬ ሰሞነኛ ዝግጅታችን ለየት ባለመልኩ ባሳለፍነው ሳምንት መጨረሻ ላይ በክቡር ጠቅላይ ሚኒስትሩ የተደረገ ጉብኝት የሚመለከት ይሆናል።
አዎ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢንስቲትዩታችን ተገኝተው የስራ ጉብኝት አድርገዋል። በዚህ የስራ ጉብኝት ጠቅላይ ሚኒስትሩ ከጠበቁት በላይ መሆኑን ገልጸው በወጣት ስራ ፈጣሪዎች ላይ እየተደረገ ያለውም ደግሞ ተግባር ተጠናክሮ እንዲቀጥል መልእክት አስተላልፈዋል።
በነገራችን ላይ ተመልካቾቻችን፣ ኢንስቲትዩታችን በሀገር አቀፍ ደረጃ ለሚገኙ ወጣቶች የምርምር ስራዎች ለመደገፍ በጋዜጣ ማስታወቂያ ወጥቷል። ፍላጎት ያላችሁ ተመልካቾች ወጣቶች እንድትሳተፉ ተጋብዛችኋል። እዚህ ጋር በምታገኙ QR code ተጠቀሙ።
ውድ ተመልካቾቻችን፣ ጠቅላይ ሚኒስትሩ ከጉብኝት በኋላ ያስተላለፉትን መልእክት ወደ እናንተ የምናደርስ ይሆናል። እኛ ከወዲሁ እንሰናበታችኋለን። መልካም ሳምንት።
ይህ ተቋም ከተቋቋመ በጣም ጥቂት ዓመታቱ ነው። የሚሸፍነው scope ከከርሰ ምድር እስከ space ያለው ለልማት አስፈላጊ የሆኑ data ዎች የመለየት፣ analyze የማድረግና ለውሳኔ በሚያመች መልኩ ማቅረብ ነው አንዱ ስራቸው። እና ሲጀመር ጥቂት ዓመታት ስለሆኑት በዚህ ደረጃ የደረጀ ተቋም የማየት ጉጉት ቢኖረንም ግን አልጠበቅንም። Space science እና geospatial በጣም ጥሩ ደረጃ ነው ያሉት፣ foundation ተጥሏል። እንግዲህ ዛሬ ባየነው ከከርሰ ምድር ስንነሳ የት የት አካባቢ የከርሰ ምድር ውሃ እንዳለ ለመለየት የሚያስችል ጥናት እየሰሩ ይገኛሉ። ብዙ ቦታዎች ላይ በተለይ ከተሞች አካባቢ የከርሰ ምድር ውሃ በስፋት ያለበትን ለይተዋል። በኢትዮጵያ ያሉ ሐይቆች ባለፉት 10 15 ዓመታት የነበራቸውን size፣ እየጨመሩ ያሉትን፣ ባሉበት የቆሙትን፣ ለምን እንደቆሙ ጭምር የውሃ ሀብታችንን የሚለይ ስራ እየሰሩ ይገኛሉ። ከውሃ ስንወጣ በምድር ላይ የት አካባቢ more green እየሆነ እንዳለ፣ የት አካባቢ more ለመታረስ ከውሃው ከአፈሩ ጸባይ አንጻር ምቹ እንደሆነ፣ ምን ያክል የተጠቀምንበትና ያልተጠቀምንበት size በመሬት እንዳለ የሚለዩ በጣም ወሳኝ ወሳኝ መረጃዎች አሏቸው። ለምሳሌ ህዳሴን እንኳን ብንወስድ ከጀመርንበት ጊዜ ጀምሮ ውሃ እየያዝን እየያዝን ስንሄድ ያለው አጠቃላይ picture የሚታየው እዚህ ነው እና በውሃ በመሬት እየተገነባ ያለው እውቀት በጣም ተስፋ ሰጪ ነው። በ geospatial ቅድም እንዳያችሁት በ parcel ደረጃ እያንዳንዷን land unique code ሰጥተው መለየት ችለዋል። የእያንዳንዱ parcel land በ unique code ተለየ ማለት ማን ይኖርበታል፣ የፈለገ ሰው access ያደርገዋል፣ በመሸጥ መለወጥ፣ በድለላ ያለውን ችግር ሁሉ ለመቀነስ automated የሆነ መረጃ መንግስት እንዲያገኝና የተስተካከለ ውሳኔ ለመወሰን የሚያስችል ሆኖ የሚያገለግል ነው እና ከ land information system አንጻር ተቋሙ እያደገ ያለበት ደረጃ ካርታን ከማተም digitalize ከማድረግ አልፎ በ application ደረጃ እየሄደበት ያለው ርቀት እጅግ ተስፋ የሚሰጥ ነው። ከዚያ በተጨማሪ በ space ሁላችን እንደምናውቀው ባለፉት ጥቂት ዓመታት ሁለት ሳተላይት ወደ ምህዋር ልከዋል። ሶስተኛውን በምርምር ላይ ነው ያሉት። በሚቀጥለው ዓመት ወይም 2 ዓመት ውስጥ ሶስተኛው ሳተላይት ለኢትዮጵያ ለማምጠቅ አቅደው እየሰሩ ነው። ይህም በጣም ደስ የሚል ዜና ነው። ይሄ ተቋም ከተፈጠረ በኋላ ነው ኢትዮጵያ እንግዲህ የ space science club ውስጥ የተቀላቀለችው። ከዚህ በተጨማሪ human capital development ላይ፣ ሰው ማዘጋጀት ላይ የ space science እየሄደ ያለበት መንገድ በጣም በጣም ትምህርት ሰጪ ነው። በአንድ በኩል በ higher institution በ masters እና PhD ያስመርቃል፣ ተማሪዎች ያዘጋጃል። በሌላ መንገድ ደግሞ ህፃናት ፍላጎት ያላቸው፣ talent ያላቸውን በመቶ የሚቆጠሩ በ summer camp እየወሰደ እያሰለጠነ ከነሱ ውስጥ ተስፋ ያላቸው የ startup unit አላቸው፣ እዛ እያዘጋጁ ወደ market ያወጣል። ይሄ በጣም በጣም ትልቅ ስራ ነው። ይሄን አስፍተው እና ጠንክረው ከያዙ በ space science አካባቢ ላይ ቢዝነስ መስራት የሚችሉ ሰዎችን ለመፍጠር የሚያስችል አውድ ተፈጥረዋል ማለት ነው። ከዚያ በተጨማሪ የእንጦጦ observatory ከዚህ ቀደም የነበረውን አቅም በከፍተኛ ደረጃ አሳድገው መረጃቸውን ለ local ብቻ ሳይሆን ከ international መሰል ተቋማት ጋር በትብብር ለመስራት የሚያስችል አቅም ገንብተዋል። ከእነሱ የሚወጣውን መረጃ international ተቋማትም በደስታ የሚቀበሉት ሆኗል፣ የሚያምኑት ሆኗል። ይህን እንግዲህ በጥቂት ዓመታት ውስጥ ማየት በጣም በጣም ደስታ የሚሰጥ ጉዳይ ነው። ምክንያቱም ታስታውሱ ከሆነ space agency ሲቋቋም ብዙ ሽኩቻዎች ነበሩ። አሁን ለኢትዮጵያ space ምን ያደርግላታል፣ space ጊዜው አሁን ነው ወይ የሚል አከራካሪ ጉዳዮች ነበሩ። ለነገ ለትውልድ የሚሰሩ ስራዎች ላይ አርቀው ማሰብ የማይችሉ፣ vision የሌላቸው፣ ትውልድን ታሳቢ የማያደርጉ ሰዎች፣ ለዕለት ጉርስ ብቻ የሚጨነቁ ሰዎች፣ የዕለት ጉርስ ብቻ የሚያኖር የሚመስላቸው ሰዎች የዛሬውን ጉዳይ ሊያነሱ ይችላሉ። ለነሱ ዋናው ትኩረት ሆድ ነው። ለነሱ ዋናው ትኩረት ዛሬ በልቶ ማደር ነው። ዛሬ በልቶ ማደር አያስፈልግም አይደለም። ዛሬ በልቶ ማደር ያስፈልጋል። ነገር ግን ትውልድ እንዲቀጥልም ታስቦ ሊሰራ ይገባል። ሀገራዊ የሆኑ የወል የሆኑ ሀብቶች፣ ተቋማት እየተገነቡ ካልሄዱ በቀር ዛሬ ያለውን ብንበላ ነገ ማምረት የማያስችል አቅም ከተፈጠረ እንጠፋለን ማለት ትውልድ ይቋረጣል። Generation after generation ሳይቆራረጥ እንዲቀጥል ለማድረግ የሚያስችለው የዕለት ጉርስ ብቻ ሳይሆን ለወር ለ2 ወር የሚቆይ ስንቅም መቆጠብ ሲቻል ነው። አባቶቻችን ድሮ በገጠር ካረሱ በኋላ እሸት harvest ሲያደርጉ ሲያስገቡ ብቻቸውን አይበሉም፣ ይቃመሳሉ ከጎረቤት ጋር። ነገር ግን ባላቸው size ልክ ከበጋ በኋላ ክረምት ሲመጣ ይቸግረናል ብለው ምግብ ያስቀምጣሉ። ጤፍ ትንሽ ያስቀምጣሉ፣ በቆሎ ያስቀምጣሉ። ለክፉ ቀን ይባላል። ለክፉ ቀን የማያስቀምጥ ሰው፣ ያረሰውን ዛሬው በልቶ የሚጨርስ ሰው ነገን የማያስብ ነው። እኛ ትናንትን ማውሳት፣ ከትናንት መማር፣ ዛሬን መስራት ስናስብ ነገን እያሰብን፣ ነገ የሚሰራው ዛሬ ነው ብለን እያሰብን መሆን አለበትና እንደዚህ አይነት ተቋማት የ space science፣ artificial intelligence፣ የ cyber security ተቋማት፣ የትምህርት ተቋማት፣ በተለይ ደግሞ እነዚህ ህፃናት ላይ ሲሰሩ፣ እዚህ ቦታ ለምሳሌ አንድ ህፃን ሀሳብ፣ መጠነኛ ሀሳብ ይዞ መጥቶ እነሱ አሰልጥነው ትናንሽ material አሟልተውለት ህልሙ እንዲፈታ ያደርጉታል። ሙሉ ወጪው የሚሸፍኑት እነሱ ናቸው። ዛሬ አንድ በአንድ ሲወሰድ ለአንድ ህፃን ልጅ ለምን ጊዜ ታባክናላችሁ? ኢንተርኔት አቅርበው፣ ኮምፒውተር አቅርበው፣ ሰው መድበው የሚሰሩት። ግን ከኢንቨስትመንት አንጻር ከሚያስተምሯቸው 100 ልጆች ውስጥ 10ሩ ሳይንቲስት ቢሆን፣ ሶስቱ ሳይንቲስት ቢሆን ምን አይነት ተአምር ሊፈጥር ይችላል ነገ ለኢትዮጵያ በሚል እሳቤም ጭምር ነው። Return on investment ኡ ዛሬ አይደለም የሚታየው፣ ውሎ አድሮ ውጤቱ የሚታየው። ያን አስበው እየሰሩ ስለሆነ የመጣው ውጤት በጣም ደስ ይላል። ወጣት ኢንጂነሮች አሉ፣ ህፃናት ልጆችም አሉ፣ ተስፈኞች። ይሄ ተቋም በርትቶ ጠንክሮ የኢትዮጵያን የብልጽግና ህልም ለማረጋገጥ በእጅጉ እንደሚሰራ ተስፋ አለኝ። በ space science ም፣ በምድር ላይ ባለን እውቀትም፣ በከርሰ ምድር እውቀት ጭምር ያደገ መረጃ ከሌለን በስተቀር ብልጽግና ማረጋገጥ አይቻልም። እና ለነገ ለልጆቻችን የሚሆኑ ቋሚ ሀብት የሆኑ፣ የሁላችን ሀብት የሆኑ ተቋማት በኢትዮጵያ እየፈጠሩ እያጠናከሩ መሄድ ያስፈልጋል። ዛሬ ባየነው በጣም ተደስተናል። እዚህ የሚሰሩ ሰራተኞች፣ አመራሮች ሊኮሩ ይገባቸዋል። መኩራት ብቻ ሳይሆን ሀገር የሚሰራው በዚህ አግባብ እንደሆነ አምነው ለነገው ትውልድ የሚበጅን መሰረት መጣል ቀዳሚ ተግባራቸው መሆን ይጠበቅበታል። ኢትዮጵያ ተስፋ አላት። ኢትዮጵያ በነገ በሚያስፈልጉ ጉዳዮች ላይ የጀመረችበትና foundation የጣለበት መንገድ ለልጆቻችን የተሻለ ዓለም እየተፈጠረ እንደሆነ ያሳያል። ነገን እያሰብን ዛሬ ተግተን መስራት ያስፈልጋል። የዛሬ ጉዳት፣ የዛሬ መቸገር፣ የዛሬ መጉደል የተሻለ ነገን ለልጆቻችን መፍጠር እንደሆነ እያሰብን መኖር ያስፈልጋል። ለዚህ ትውልድ ብቻ ሳይሆን የሚቀጥለው ትውልድ ስራም በተወሰነ ደረጃ የእኛ ኃላፊነት መሆኑን አምነን መትጋት አለብን። ከዚህ አንጻር እጅግ አመርቂና ተስፋ ሰጪ ጅማሮ ነው ያለው። የኢትዮጵያ ብልጽግና በሁሉም aspect ሲታይ የሚረጋገጥ የሚጨበጥ መሆኑን ያሳያል። ኢትዮጵያ ታንሰራራለች በዚህ ዓመት ብለን ነበር። እንግዲህ በሁሉም ሴክተር እንደምናየው ኢትዮጵያ እያንሰራራች ነው። ይሄው ይቀጥላል። ለልጆቻችን የበለጸገች፣ የማትለምን፣ በልታ የምታድር፣ ለሳይንስ ባዕድ ያልሆነች፣ በሳይንስ የሆነ ሀሳብ contribute ማድረግ የምትችል፣ መፍጠር የምትችል፣ ከሌላው ዓለም ጋር መነጋገር የሚያስችል ብቃት ያላት ኢትዮጵያን ለልጆቻችን እናስረክባለን። እጅግ አድርጌ አመሰግናለሁ።
ከምድር እስከ ህዋ።